በስመ ሥላሴ፣ በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ሰላም ውድና የተከበራችሁ ቤተሰቦች እንዴት ናችሁ? ከእኔ ጋር ሁሉ ሰላም እግዚአብሔር ይመስገን። እንኳን አደረሳችሁ አደረሰን ለጌታችን ለመድኃኒታችን ለኢየሱስ ክርስቶስ የልደት በዓል እንኳን አደረሳችሁ እያልኩኝ ዛሬ ደግሞ እንግዲህ ልደቱን በማስመልከት ይዤላችሁ መጥቻለሁ። ተከታተሉኝ። ሁላችሁም like and subscribe share እያደረጋችሁ አበረታቱኝ። ለምታበረታቱኝ አመሰግናለሁ። የጌታ ልደትና የእመቤታችን ደስታ። እመቤታችን ሆይ እንኳን ጌታን ወለድሽ እያልን እናመሰግናታለን። ተወዳጆች ሆይ፣ የተስፋውን ቃል ኢየሱስ ክርስቶስ አስቀድሞ ለአዳም በገነት ቃል መሰረት ትንቢቱ በነቢያት እያስተናገረ ለዘመናትን ቢቆይም የጊዜ ጊዜ ሲደርስም የትንቢቱ ቃል መድረሻ የትውልዱ የነፍሱ እንባ ማበሻ ከሆነችው ከድንግል ማርያም ታኅሳስ 29 ቀን ተወለደ። ይህ አስቀድሞ ቀን ዘመን የማይቆጠርለት ጌታ ዘመን እንዲቆጠርለት በኃጢአት የጨለመውንም ዓለም የጽድቅ ብርሃን ያየበት ረቃቅ መለኮትን በስጋ ግዙፍ የታየበት ሰውንና እግዚአብሔርን ታርቀውም መላእክት የዘመሩበት የቀራንዮን የዕለተ ዓርብ የድህነት መሰረት የተገለጠበት የእርግማንም ኃይሎች የደነገጡበት የሰውም ልጆች ከዲያብሎስ ባርነት ነፃ የወጡበት በተለይ የሰው ልጅ ሰማያዊ ክብር በእመቤታችን በኩል የተመለሰበት ድንቅ ቀን ነው። ምክንያቱም የዘመናት ባለቤት በዘመነ ተወስኖ ኃይል ፈጣሪ ፍጡር በመሆኑ በ15 ዓመት ብላቴና ማህፀን አድሮ መወለድ እጅግ ግሩም ነው። ፈጣሪ ሁሉንም ቢያደርገው ከሃሊ ነውና ይቻለዋል። በዚህም ቀን ጌታችን ብርሃነ ልደቱን ከመግለጹ ባሻገር የእመቤታችን ክብር የተገለጠበት ታላቅ ቀን ነው። እመቤታችን ፈጣሪዋን ወለደች፣ የፈጣሪም እናት የተባለችበት መለኮትን በስጋ ወልዳ ማህደረ መለኮት የተባለችበት የአምላክ ወለደ እመ አምላክ የተባለችበትና ልዩ ክብር ያገኘችበት ዕለት ነው። በዚህም በልደት ቀን በዘባነ ከሩቤል የሚቀመጠውን ጌታ በእመቤታችን ጭን ላይም ተቀመጠ። በክንዷ መታቀፉ እንደ ማንኛውም ሕፃን ጡቱን መጥባቱ እጅግ ያስገርማል። ለዚህም ነው ቅዱስ መላእክት በመገረም በመደነቅ በቤተልሔም ምን ዋሻ ከበውም ጌታን ከእናቱ ጋር ያገኙት። ወዳጆቼ፣ አንድ ቀን ወለላ የልደትን ቀንም ስታከብር ደስታዋ የራስዋ ነው። በመለኮትም ባህርያን የአብን ልጅ በሰውነቷ የድንግል ማርያም ልጅ የሆነውን ጌታችንን ስትወልደውም ደስታዋ ከእርሷ ባሻገር ለዓለሙ በሙሉ ነው። ለዚህም ነው አባ ጊዮርጊስ ክርስቶስ ግን ያለ ዘር ያለ ሩካቤ ከድንግል ተወለደ፣ ለሁሉም የሚባርክ የሚጠቅም ሆነ ያለው። በመቀጠል በአግርምት የአዳምን መርገም ስጋና መርገመ ነፍስ ያጠፋ ጠፈሽለት እመቤታችን ሆይ የማይመረመር ረቂቅ ምስጢርን በአንቺ ተደረገ። እሳትና ውሃውንም በአንድነት ተስማማ መኖራቸው ድንቅ ነው። የሚያስፈራውንም የአንበሳ ዲቦል ጸዓዳ የግዕል በኩል መታቀፉ እጅግ ድንቅ ነው። ከድንግል ብላቴና ጡትም ወተት መፍሰሱ እጅግ ድንቅ ነው። በበረከትም ለድሆችም ልጆች የሰማይ ሰራዊት መንገድ እጅግ ድንቅ ነው። የተመረጠችም ድንግል የሰማይ ሰራዊት አሰገደቻቸው በማለት ይጸልያሉ። ብዙዎቻችንም በበዓለ ገና ስናከብር እመቤታችን እንኳን ጌታን ወለድሽ እልን ብለን በልዩ ክብር እናዘክራታለን። በበዓልም ገና ሁለት አስደናቂ ነገሮችን እናያለን። አንደኛው መለኮተ የሆነው ጌታ ቃል ሆነ፣ ስጋ ማርያምን ለበሰ፣ ወደዚችም ዓለምም ለድህነት መምጣቱ ሲሆን፣ ሁለተኛው ያ ቃል ስጋ ለብሶ በግዙፍ ነፍሱም የእመቤታችን ማህተበ ድንግልናዋን ሳይፈታ በመቅረቱ ጥበብ መወለዱ ነው። አባ ጊዮርጊስ እኛን ስላልጠቀሙ ሶስት ልደታትን ተናግሯል። በአራተኛው የበጎ እረፍት እንዲገኝ ጽፏል። እነርሱም አባታችን አዳም ከድንግል መሬት የተወለደውን በተፈጥሮ መሆኑ ነው። እኛ ግን እንዳልጠቀመን እናታችን ሔዋንም ከአዳም ጎን የተወለደች በተፈጥሮዋ መሆኗን እና እኛን እንዳልጠቀመችን ቃልንም እንደ ሰው ሁሉ በዘር በሩካቤ ተወለደ፣ ምንም እንዳልጠቀመን እንኳን እኛን ራሱንም መጥቀምም አለመቻልና እነዚህን ሶስቱን ልደታትን ለማንም አይጠቅማቸውምና ጌታ ግን ያዘርን ያለ ዘር ያለ ሩካቤ በእግዚአብሔር ረቂቅ እሳቤ ከድንግል ማርያም ሲወለድ ለዓለሙ ሁሉ የድህነት የነጻነት እና የብርሃን መንገድም ሆነን ገልጿልና። በተለይ የዜና ልደቱ በመጽሐፍ ምስጢርም እንዲህ ሲል ይደነቃል። ኢሳያያስም ከእሴይ ዘር ብትርም ትወጣለች፣ ከድንግልም አበባ ይወጣል፣ በእርሷም ላይ የእግዚአብሔር መንፈስ ያርፋል አለ። እነሆ የእግዚአብሔር በረከት በዳዊት ቤትም አልፋች፣ የዘይቱንም ቀንድ በራሱ ላይም ፈላ። የመንግስት ብትር ከቤቱ በቀለች፣ ከዘሩም እግዚአብሔር የመድኃኒታችንን ቀንድ አነሳልን። ዳግመኛም ወደ ገሊላ ነገስታትም አጸደች አልገባም፣ የሄሮድስንም ሴት ልጅም አልመረጠም። ከአይሁዳም ነገስታትም ከታላላቆቹም ሴቶች ልጅ ይልቅ በእመቤታችን ማኅፀን ውስጥ አደረ። የጌታችን የእመቤታችንን ንጽሕናዋን ባይና ደግሞ ግባቷንም በወደደ ጊዜም በጽርሐ አርያም እናት ትሆነው ዘንድ ወደ ሰማይ አላሰረጋትም። ይልቁንም እርሱ ራሱ ከሰማይ ወረደ፣ በጥረቢውም በዮሴፍ ቤትም አደረ። በዚህም በጽርሐ አርያም ትጸንሰው ዘንድም በከሩቤል ሰረገላ ላይ አላስቀመጣትም። ናዝሬትም በተባለች በገሊላ ሀገር ሳለች ራሷ ራሷን በማኅፀን አደረ እንጂ ሰው ሲሆን ጌትነቱ አላሳተፈም። ገብርኤልም 9 ወርም በማኅፀኗ እንድትሸከም ድንግል ወደ ሰማይ አትወጣ አላለም፣ ትውጣ አላለም። እርሱ ራሱ በትህትናዋ ተሳተፈ እንጂ። ከቅዱስ ገብርኤል ጋር ወደ እርሷ ወረደ፣ ወደ ችግር ቤትም ገባ። መልአኩ መንፈስ ቅዱስ ባንቺ ላይ ይጸልያል ባላት ጊዜ የአምላክ እናት ለመሆንም በመንፈስ ቅዱስ ተቀበለች። የልዑል ኃይልንም ይጋርድሻል ባላት ጊዜ አንድ ወልድ በሰማያዊ አባት ኃይል ለመሸከምም ጸናች። ይህንን ከአንቺ የሚወለደው ቅዱስ ነው፣ የልዑል ልጅም ይባላል አላት። ያ ጊዜ እርሷ የሚወለደውም የእግዚአብሔር ልጅ እንደሆነ አስተዋለች። ሕሊናዋ ወደደ ከአባቱ ጋራ ወደ አለበትም ወደ ጻዳ አርያም አስረገች። እርሷም ዝቅ ብላ ከሰማይ ወረደ። እርሷም በማኅፀኗ ውስጥ አሳደረ። ዳግመኛም ድንግል ማርያም መላእክተ እንዲልክልኝ ይሁንልኝ አለች። ያንን ጊዜ ቃለ ከእርሷ ስጋው ተዋሃደ። አይታ እንዴት ዲነግጥም መላእክትም እንደተፈራ ሰውን በሆነ ጊዜ ከእርሷ ጋራ መንበሩን የሚሸከሙትን አራቱን እንስሳትን አላመጣም። ይልቁንም በሰማይ ስርዓተ ተጠብቆ በሰማያውያንም በዚያ ተወው እንጂ። በዚህም ለቅዱስ መላእክት የሚረባ ምድራዊ ስርዓትን ሰራ። በዚህም በሰማያዊ በአባቱ ቀኝ አለ። በዚህም በምድራዊ በእናቱ ማኅፀን ውስጥ አለ። በዚያም ብቻውን የሚታይም ኃይል ነው። በዚህም የማይዳሰስ ኃይል ከሰው ጋራ የሚዳሰስ ሆነ። በዚህ ተሸከመችው እሳተ የተሰለባቸው አራቱ እንስሳት ናቸው። በእነዚያን ተሸከመችው ሰው በመሆኑ መንገድ የተገባ አራቱ ጠባቢን ናቸው። በዚያም ያለ እናት አላት አለው። በዚያም ያለ ምድራዊ አባት እናት አላቸው። በዚያም ገብርኤል በፍርሃት ይቆማል። በዚያም ገብርኤል በሐሴት የምስራች ይናገራል። በዚያም ጸዳለ አርያም የሚደነቅ ከሰማይ አብ የወለደም ስጋን በዚያም በቤተልሔም የሚደነቅ ከድንግል የወለደ ምስጋና አለ። በዚያም ከሰማያውያን ከካህናት በወርቅም ማዕጠን የዕጣን ማዕዘን ይቀበላል። በዚያም ወርቅና ከርቤልን ዕጣንን ከሰብአ ሰገልም ተቀበለ። በዚያም ከርቤል እና ሱራፌል ከግርማውም የተነሳ ይንቀጠቀጥ። በዚያንም ድንግል ማርያም አቀፈችው፣ ሰሎሜንም አገለገለችው። በዚያንም የመቃብር ብልጭታ በፊቱ ይገላለጣል፣ የእሳትም ፋህም ከአዳሮቹ ይወጣል። በዚያንም አህያና ላም አትንፋሾቻቸውን አሟሟቁት። በዚያን የእሳት ዙፋንም ላይ በዚያም የድንጋይ ብትር በዚያም የእብነ በረድ የሰማይ ንጥፍ በዚያም የላሞችን መጠጊያ በረትም በዚያ ትጉሃን ስፍራ በሰማያትም ያለች ኢየሩሳሌም አለችው። በዚያም የእስትንፋስ ጠባቂዎች ማደሪያ በዓለ አለው። በዚያም የዘመናት ርዝማን የማይታወቅ የዳንኤል ሽማግሌ አባት አለ። በዚያንም የአባቶቹን ቅጥር በሰማይ
በሰው ልጅ አቅም መጠንም የሆነው ሽማግሌ ዮሴፍ ተሸከመው። እመቤታችንም ጌታችንን በጽርሐ አርያም ጸንሰው ቢሆንም ክብርና ክፉ ከፍ ማለት ለብቻዋም በሆነ እኛን በእርሱ ከፍ ማለት ጥቅም ባለገኘውም ነበረ። ምክንያቱም በሰማይ የሚደረገው ምስጢር በምንም አናውቅም። በአርያምም ያለውን የተሸሸገውን ምን አናይም። በኪሩቤል ሰረገላ ላይም ወልደህ ቢሆን ኑሮ መታቀፍን ማን ያህል ነበረ? ማንሳትስ አካሉን ይዳስሰው ነበረ? በምድርም ላይ ባይመለስስ ኑሮ የመጠመቅን ፍላጎትን ማን ያሳየን ነበረ? አብስ የመውደድን ልጅ ይህን ነው እርሱ ስሙም ብሎ በማለትም ላይ ምስክርነት ይሆን ነበረ። መንፈስ ቅዱስንስ በነጭ ርግብ አምሳል በማን ላይ ይወርድ ነበረ? የሥላሴ አካል ባይገለጥ በማን ስም እንጠመቅ ነበረ? ስለዚህ ደቀ መዛሙርትም ወደ ዓለም ዳርቻዎች ሄዳችሁ አስተምሩ፣ ስታጠምቋቸውም በአብ በወልድ በመንፈስ ቅዱስ ብላችሁ አብ ማን ነው? ወልድስ ማን ነው? መንፈስ ቅዱስስ ማን ነው? እንዲያይሉ የዮርዳኖስ ወንዝም የሥላሴ አካል ገለጠ። በሰው መጠንም ሀልማስ ይባል። በሰውም ልጆችም አካለ ወይም በእመቤታችን ሥጋ ባይገለጥ እኛን ለማዳን ማን መከራን በተቀበለ ነበረ? እነሆ ከሰማይ ትጉሃን ይልቅ የሰው ልጅን ከበረ። እግዚአብሔር ከእመቤታችን ተወልዷልና የተሸከመችውም የድንግል ማኅፀን እናመሰግናለን። ላቀፈትም ጉልበቶቿ እንሰግዳለን። ላስደጉት ጥርሶቿም እንዘምራለን። ለዳሰሱት እጆቿም እናመሰግናለን። ለሳሙ ከንፈሮቿም እናመሰግናለን፣ እናሽበሽባለን። ከእረኞች ጋር ምስጋና እናቀርባለን። ከሰብአ ሰገል ጋራም እጅ መንሻን እንደ ዮሴፍ እናድንቅ፣ እንደ ሰሎሜን እናገልግል። በልደቱ የአዳም የልጆቹ እንባ ያደረቀች፣ ክርስቶስን ወልደ ነፃነት እየጎናጸፈች፣ ወልደ ቀድም ለመመለስም ምክንያት የሆነች፣ ክርስቶስ በመውለዷም በጌታ ልደት የነፍሳችንን ልደት ያከበረባት፣ በዋጋ የማይከፈለውን ውለታዋን በነፍሱ እዝነ ልቦና እንድትታተም ይሆናል። ተወዳጆች ሆይ፣ የጌታ ልደት የእመቤታችን ደስታ፣ የሰው ልጆች የነፍስ እፎይታ፣ የዳቢሎስ የዘመነ የነፍሱ ክርስ በሲኦል ሊታሰርበት የነጻነት ጭራ ነው። አባ ጊዮርጊስ አሁንም በመጽሐፍ ምስጢርም ላይ ክርስቶስ በማርያም ማኅፀንም ከማደሩ አስቀድሞ ሰው እንደሆነ እወቁ። ዳሩ ግን ሥጋ ያለበሰ እርሱ በሥጋዊ ሴት ልጅም ማኅፀን አደረ። በወንድ እና በሴትም ልማድ ያለመዋጀት ዘር እንዳትጸንስም የሴቶችን ልማድም ያልሆነውን ለእናቱ ደረገላት። ከእርሱም ያለ ምድራዊ አባት ይወለድ ዘንድም የተለመደውን ያህል ነው። መጸነስስ ለእርሷ አደረገ። ወንድም እና እህት የሌለው ለአባቱ አንድ ብቻ የሆነ ወልደ መወለድ ከመቻሉ ጀምሮ ነው። ስለ አኗኗሮስ እስከ መቼ ድረስ ነው የማይባልም በአባቱ መልክም የተገለጠ የወላጅ ሕልውና ምሳሌነት ብርሃን ነው። በመለኮት እና በክብረ የተከከለ በአኗኗሩ በመንግስተ የተከከለ ነው። በኃይለኛው ዘመንም በእርሱ በአባቱ በመንፈስ ቅዱስም ፈቃደኛ ብቸኛ ድንግል ከሆነች የተወለደ ነው በማለትም በዜና ልደቱ እጅጉን ተናግሯል። ወዳጆች፣ ከሰው በረከት የተወለደ የለም። በረከት ከብት እንጂ ሰው አይወለድበትም። በበረትም ላዘውን አምላክ ተወለደ። ጌታ በዚህ ታሪክ ብቸኛ ነው። እመቤታችን ጌታን በበረትም በመውለዷ ባለ ታሪክ ናት። የሚገርመው የጌታ ልደት የተደሙት እረኞች ናቸው። እረኛ የሚባለው ከብት ከፊት እርሱ ከኋላ ሆኖ በመንደት በመከተል ነው። እረኛ የሆነውበት እውቀት የሌለውና የተናቀ ነው። በጌታ ልደትም የከበረ የአይሁድ ሊቃውንትም ሳይሆኑ የተናቁ እረኞች ናቸው። በጌታ ልደት ከመከበሩም የተጠራ ማንም የለም። ተወዳጆች ሆይ፣ በዚህ በልደት በዓል ጌታ ለእኛ ያለው ፍቅር እና ክብር እያሰብን በእመቤታችን ልደት አምላክን እየተገረምን እናት እና ልጅንም እናክብራቸው፣ እንደማናቸው እናዝክራቸው ይገባል። በተለይ በተለይ እኛ በውጭ ሀገር በስደትና በሀገር ውስጥ ያሉት ወዳጆቼ፣ መላው የክርስትና እምነት ተከታዮች መልካም የገና በዓል ታኅሳስ 29 ቀን አሚን። በእውነቱ ይሁን ይደረግልን። ስለ ቃሉ የቃሉ ባልተቤት ልዑል እግዚአብሔር የከበረ የተመሰገነ ከፍ ከፍ ያለ ይሁን እያልኩኝ ውድና የተከበራችሁ ቤተሰቦቼ ሁላችሁም like and subscribe share እያደረጋችሁ አበረታቱኝ። ለምታበረታቱኝ ወገኖቼ ከልብ ነው ምስጋናዬ። በድጋሚ መልካም የገና በዓል፣ በዓሉን የሰላም የፍቅር ያደርግልን፣ ከርማን ጊዜ በሰላም ያድረሰን እያልኩኝ አመሰግናለሁ። ቤተሰብ share መደረግ ስለሚያስፈልገኝ ስወዳችሁ share አድርጉልኝ። ሀሳብ አስተያየታችሁን comment ላይ አስቀምጡ። ማስተካከል ያለብኝን አስቀምጡልኝ፣ ለማስተካከል እሞክራለሁ። ሀሳብ ለምትሰጡኝ እህቶቼ በእውነቱ ከልብ ነው የማመሰግነው። እግዚአብሔር ያክብርልኝ፣ እግዚአብሔር ይስጥልኝ፣ እግዚአብሔር በያላችሁበት ይጠብቃችሁ። አመሰግናለሁ።